ከጸሎተ ሐሙስ አስቀድመው ባሉት የሰሙነ ሕማማት ቀናት የኢትዮጵያ ካቶሊካዊት ቤተ ክርስቲያን የእምነቱ ተከታዮች ባሉበት ክርስቶስ በከሳሾቹ ከመያዙ እስከ ስቅለቱ ያለውን መከራ ትዘክራለች። በእምነቱ ተከታዮች ልዩ ስፍራ የሚሰጠው የጸሎተ ሐሙስ ዕለት ደግሞ ክርስቶስ ቅዱስ ቁርባንንና ክህነትን ከሁሉ በላይ ትህትናን ያስተማረበት ዕለት በመሆኑ ልዩ ትርጉም ይሰጠዋል። የልደታ ማርያም ካቴድራል ካቶሊክ ቤተ ክርስቲያንም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በተገኙበት ጸሎተ ሐሙስ በልዩ ልዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ዘለግ ያለውን የጾም ጊዜ በንስሐና በጸሎት በማሳለፍ ለሰሙነ ሕማማት የደረሱት የእምነቱ ተከታዮች ጸሎተ ሐሙስ ክርስቶስ ከሞቱ አስቀድሞ ለሰው ልጆች ብዙ ምስጢራትን ያጋራበት ዕለት አድርገው ይወስዱታል።
ሕማማቱን ሞቱና ትንሣኤውን በሙሉ ለእኛ ጠቅልሎ የያዘውን ምስጢር እሱ ራሱን ሁልጊዜ ለእኛ የሚሰጥበትን በህብስትና በወይን መልክ በእውነት የጌታችን ኢየሱስ ክርስቶስ ስጋና ደም የምናገኝበትን ትልቅ ምስጢር የምናከብርበት ዕለት ነው እና በዚህም ዕለት ለመታሰቢያ ያድርጉት ሲል ጌታችን ኢየሱስ ክርስቶስ ይህንን መታሰቢያ የሚለው ቃል ያንን ነገር ደግሞ ዛሬ እዚሁ ማድረግ እንደማለት ነው።
ካህናትን የመሰረተበት የፈጠረበት ዕለት ነው። 12ቱን ሐዋርያት እኔ እንዳደረግሁ እናንተም ደግሞ እንደኔ እንድታደርጉ ብሎ ለነሱ ኃላፊነት ሰጣቸው። በነሱ አማካኝነት ደግሞ ዛሬ ያያችኋቸው ከካርዲናላችን ጀምሮ እስከ ካህናቱ ድረስ ይሄንን ስነ ስርዓት እያሟሉ የመንጎች እረኛ ሆነው ያኖሩናል።
ጌታችን ከሚወዳቸው ከደቀ መዛሙርቱ ጋር የመጨረሻ እራት በልቷል እና የመጨረሻ እራት በሚበላበትም ጊዜ ቅዱስ ቁርባንን ነው የመሰረተልን። እሱም ምንድነው ያደረገው? እንጂ በሚበሉበት ጊዜ እንጀራውን አንስቶ እንካችሁ ብሉ፣ ይህ ስጋዬ ነው፣ ወይኑንም አንስቶ እንካችሁ ጠጡ፣ ይህ ደሜ ነው በማለት ጌታችን ኢየሱስ ክርስቶስ ስጋ ወደሙን ለሐዋርያቱ የሰጠበት ቀንና ይሄንን ለኔ መታሰቢያ አድርጉ ባለው መሰረት ካህናት በዚሁ በአዲሱ ኪዳን ቅዳሴ የመስዋዕተ ቅዳሴ በሚያደርጉበት ጊዜ የሚፈትቱት ስጋ ወደሙ ነው።
ቤተ ክርስቲያኗ በዕለቱ ከምትከውናቸው ስነ ስርዓቶች አንዱ እጽበተ እግር ነው። ኢየሱስ ክርስቶስ የ12ቱን ሐዋርያት እግር በማጠብ ያሳየውን የትህትና ምሳሌ የቤተ ክርስቲያኗ የበላይ ካህናትም ይተገብራሉ። የሰው ልጆች ዝቅ ብሎ እግር በማጠብ ክርስቶስ ያሳየውን ትህትና በመድገም እርስ በርስ በመደጋገፍ ሊያንጸባርቁት እንደሚገባም የእምነቱ ተከታዮችም ብፁዕ ካርዲናል አቡነ ብርሃነ ኢየሱስም መልእክት አስተላልፈዋል።
ኢየሱስ ክርስቶስ ራሱ በልብ የዋህና ትሁት ነኝ እንዳለ እሱን የሚከተሉት ሰዎችም በልብ የዋህና ትሁት እንዲሆኑ ይጠበቃል ማለት ነው እና ይህ የጌታችን ኢየሱስ ክርስቶስ እውነተኛ የክርስትና ተግባራዊ ሕይወት ልምምድ የሆነው ምሳሌ ነው እና በሕይወታችን ልንከተለው የሚገባ ነው። በስርዓት አምልኮም ካህናት አድርገው የሚያሳዩን ነው። በሕይወታችን እንድንተገበረው የሚጠበቅብን የትህትና ምሳሌ ነው ማለት ነው።
ትህትናን ተላብሰን ሌሎችን በመንፈስ የምናገለግልበት፣ ድሆችን የምንረዳበት፣ ያዘኑን የምናጽናናበት፣ ተስፋ ለሌላቸው ተስፋ የምንሆንበትን ምስጢር ያስተማረበት ዕለት ነው።
እሱ ዝቅ ብሎ አይደለም ስለኛ ተቀጥቅጦ ቆስሎ የተሰቀለው። ይህም ደግሞ ትህትና ነው የሚያመለክተው።
እኛ ደግሞ ጥላቻን፣ ጦርነትን፣ ግጭትን አስወግደን እርስ በራሳችን እንድንዋደድና እንድንከባበር ሁላችንም የአንድ አባት የአንድ ፈጣሪ የአንድ አምላክ ልጆች መሆናችንን እንድንገነዘብ አደራ ስንል ከርመናል። አሁንም ደግሞ ይሄው የሰላም ጸሎት እንዲቀጥል።
በነገው ዕለትም የእምነቱ ተከታዮች የስቅለት በዓልን በተለያዩ ሃይማኖታዊ ስነ ስርዓቶች ያከብራሉ።